የፖለቲካ ስልጣን ለማግኘት የተደረጉ የማትሪክ መሰረቆች ጀምሮ የመጣ ነገር ቀጥታ ትውልዱ ላይ ነው አናት አናቱን የሚባልበት ሁኔታ የተፈጠረው። ጮክ ብሎ መሳቁን ድሮ ይመኙለት የነበሩ ሰው ትምህርቱ ላይ ከመጡ በኋላ እየታዩ ያሉት አሁን ለምሳሌ አዲስ አበባም ላይ ሌሎች ነገሮች ላይም ትምህርትን እንደዚህ መከራ ማድረግ አለብን እንዴ? በጣም እኮ ነው መከራ የሚሆነው ስታየው። የበፊት ፖለቲካው የበፊቱ ኢህአዴግ ላይ በደንብ main actor የነበሩ ሰዎች አሁን ደግሞ እንደገና ወደዚህ ወደ ትምህርት ስርዓቱ እንዲገቡ የተደረገበት ሁኔታ ነው ያለው። አዳዲስ ተሿሚዎችም መጥተዋል እና ነገ ምን አይነት ነው የሚሆነው የሚለውን ስታይ የብልጽግናና የኢህአዴግ መካከል ያለውን ልዩነት ራሱ ርቀቱን መለካት አትችልም። እነዚህ እኮ ከህፃናት ወደ ወጣት የሚሸጋገሩበት እድሜ ላይ ነው። ማደግ እንደዚህ የሚያሳቀቅባት በቃ ነውር፣ በቃ የነውር ሀገር ትሁን ኢትዮጵያ። ለምሳሌ ከ KG ጀምሮ የሚወስዱት የትምህርት አይነት ጠቅላላ በ European mentality የተሰራ የትምህርት ስርዓት ነው አይደለ? በጣም ፈተናው ላይ የተከሰቱ ክስተቶች በአጠቃላይ በጣም ነው ውስጤን ያናወጡት። ለምሳሌ ያህል ሐዋሳ 400 ተማሪዎች ድልድይ ላይ እንዲወጡ ለምን ተደረገ? ምን ማለት ነው? ምንድን ነው? ከልጆቼ ጋር ጓደኛ የሆኑም እንደዚህ ሌሎች ልጆችም ሲያወሩ ስሰማ ማታ ማታ እንዳለ ይጮህ ነበረ። እንቅልፍ አይተኙም ነበረ። 12 ሰው ቢሆን ስህተት ነው ትላለህ፣ የተማሪው ስህተት ነው ትላለህ። 120 ሰው ቢሆን የሆነ የተማሪ ስህተት ነው ልትል ትችላለህ። እንደው 1000 እንኳን ሆኖ ብቻ የቁጥር ትንሽ ትልቅ ባይኖረው ይሄ እኮ my dear 12,000 ትውልድ ፈተናውን እንዲወስዱ መደረግ አለበት እንዴ! 12,000 ትውልድ የራሱ ጉዳይ፣ በእነሱ ስህተት እንኳን ቢሆን ይቅርታ ልናደርግላቸው የሚገባ እድሜ ምዕራፍ ላይ ነው ያሉት። Specially Ethiopianist አቋም ነው ያላቸው የሚል ያን ማየት ነበረ ብዙ ሰው የሚናፍቀው አደለ? አሁን ግን መሬት ላይ ያለው እውነታና እየሰሩበት ያለው ነገር እንደዛ ነው ወይ? እኔ አሁን የልጆች መጽሐፍ ለምሳሌ ወደ ስድስት ሰባት መጽሐፎች ጽፌያለሁኝ አደለ? በዛ እሳቤ ነበረ በፊት ደጋግሜ የምሰራው። የልጅ መጽሐፍ ስትጽፍ ራሱ ትናቃለህ። የሚገርም ነገር አይገርምም? ትናቃለህ። እነዚህ ተማሪዎች ፈተና ላይ እንዲቀመጡ የሚደረግበት ነገር መፈጠር አለበት። በቃ ትምህርት መከራ የሚሆንበት ሳይሆን የእውነት ተምሮ የሚለወጥበት፣ ለራሱም ለቤተሰቡም ለሀገሩም የሚጠቅምበት አድርጎ ማሳደግ እኮ ይቻላል። በታዳጊዎች ሕይወት ላይ ሌሎችም አካላት ተጽዕኖ አይፍጠሩ። በቃ እነሱን የመጫወቻው ቁማር አያርጓቸው።
አስቱ፣ እንዴት ነሽ?
እንዴት ነህ ሚስተር ሀሌታ? እግዚአብሔር ይመስገን።
እግዚአብሔር ይመስገን ሰላም ነው።
አለሁኝ። እግዚአብሔር ይመስገን። እንዳትረሳው።
አልረሳም።
አይደለ?
ሰሞኑ ትንሽ ተጠፋፋን አይደል?
በጣም።
ምንድን ነው፣ 12 ልትፈተኝ ሄድሽ እንዴ?
እራስህን እንደውም ቆይ ምን ስትሰራ እንደከረምክ እናገርበዋለሁኝ።
ሰሞኑ አሁን አንድ ሌላ ስራ ላይ ነበርኩኝ። እንዴት ነሽ ታዲያ?
አለሁልህ።
አለን አለን። ያው እንግዲህ
እንጂ እኔ ዘገየን እያልኩኝ ነበር እንደውም ስለ 12ቶች ለማውራት።
አይደል? አዎ። እንዴት ነው ታዲያ የሰሞኑ ቆይታሽ?
አዎ፣ ጥሩ ነው።
በጣም መነጋገሪያ የሆነው ጉዳይ የ12ኛ ክፍሎች ፈተና ጉዳይ ነው። ከሰሞኑ በርካታ ነገሮች ሲነሱበት ነበረ። አሳዛኝ የሆኑም ዜናዎችን ሰምተናል። በርካታ ልጆች የተጎዱበት፣ የተለያየ ነገር የሆኑበት ነው። በሰላምም ደግሞ አብዛኞቹ almost ከተወሰኑ እንትኖች ውጪ አብዛኞቹ ደግሞ በሰላም ተፈትነው ወደ ቤታቸው የተመለሱበት ሁኔታ ነበር የነበረውና በአጠቃላይ የፈተናውን ሂደት እንዴት አየሽው?
የ12ኛ ክፍል ነገር አጠቃላይ ኢትዮጵያ ውስጥ ያለው የትምህርት ስርዓት ከሆነ ጊዜ በኋላ የመጀመሪያው የኮቪድ ነበረ ምክንያት የሆነው። በጣም deadline ያለው ነገር፣ schedule ኡ በጣም strict የሆነ የሚጠበቅ ነገር፣ በሴሚስተሮች የተከፋፈለ፣ ክረምት ሲሆን ተማሪዎች ማረፍ የነበረባቸው፣ ሁል ጊዜ ቀጥ ብሎ የኖረ ስርዓት ነበር የትምህርት ስርዓት የሚባል። በኮቪድ ሰበብ እንደሱ አይነት ነገሮች ተናጉ ማለት ነው። ግን እነዚህኞቹ 12ኛ ክፍሎች ላይ ሲደርስ ማለት ሁሉም ተማሪዎች ላይ እድሜያቸው ላይ የሆነ የሆነ ነገር ተጨምሯል። Okay፣ ግን ሀገር እንደዚህ በሆነ ከባድ ሰዓት በምታልፍበት ሰዓት ላይ እኮ አንድ ሴሚስተር ሁላ free promotion ተብሎ ተማሪዎች የሚያልፉበትና ቀጥሎ የሚመጣው ላይ ቀጭ ብሎ ሰዓቷ ላይ ትምህርት ይጀምራል። ሰዓቷ ላይ first semester ታልቃለች። እንደዚህ እንደዚህ እየተባለ የመጨረሻውም ሴሚስተር ያልቃል። እንደዛ ነበር ሂደቱ። ግን ተናጋ በቃ አሁን። እና ያ ተማሪዎች ላይ የሚፈጥረው ነገር በጣም ቀላል ያልሆነ ነገር ነው። Especially አሁን የ12ኛ ክፍሎች መፈተን የሚችሉበት time በደንብ ይችሉ ነበር ብዬ አስባለሁኝ። ትምህርቱን የጨረሱበት፣ ትምህርቱን ከጨረሱ ከ6 ወር በኋላ ወይም ደግሞ ከሆነ ወር በኋላ፣ ከ4 ወርም በኋላ ወይም ከ3 ወር በኋላ ራሱ ብትፈትናቸው ትምህርት ካቆምክበት ዘግይተህ ስትፈተን የሚፈጥረው የራሱ የሆነ ጫና አለው። በዚህ ሁሉ ጫና ምክንያት ማለት ነው። አሁን ደግሞ እንደገና አዲስ ስርዓት ተፈጠረ ማለት ነው። ይሄን ሁሉ የኢትዮጵያ ተማሪ ከቦታ ቦታ ማጓጓዝ ራሱ ለመንግስት ራሱ ወጪው ራሱ ቀላል ስል አይደለም። እንደገና በፈተናው ዙሪያ ተማሪዎች ላይ የሚፈጠረው ጫና በጣም ከባድ ነገር ነው። ከእድሜያቸውም አንጻር በጣም ልጆች ናቸው እኮ፣ ከ15 ዓመት እስከ 18፣ ምናልባት ግፋ ቢል እስከ 19 20 ሰው እንደዚህ ቢገኝ ነው። Okay። እና በጣም ያለባቸው ጫና፣ ይሄ ደግሞ ወሳኝ የህይወት ምዕራፋቸው ላይ ነው እና ከባድ ነበር። እና ለዚህ ነው እኔ ከፈተናው ይልቅ አፈታተኑ ፈተና የሆነባቸው የ12ኛ ክፍል ተማሪዎች ጸሎት እናርግላቸው ብዬ የጻፍኩት። ሌላ ነገር ረጅም ነገር መናገር አልፈለግኩም። ምክንያቱም ሁሉ ነገር politicize ተደርጎ የሆነ ጥግ ስለሚይዝ ማለት ነው። እና የሆነ ካምፓስ ውስጥ መፈተናቸውን እኔ personally ብዙ አልተስማማኝም። ከቦታ ቦታ መጓጓዛቸው ራሱ፣ ቤት ሲገቡ እኮ ቤተሰቦቻቸው ትኩስ ሻይ አፍልተውላቸው ጸጉራቸውን ዳበስ ዳበስ እያደረጉ እንትን ሲሉ አልጋቸው ላይ ነው የሚተኙት። እና ቀጥሎ ላለው ፈተና የመዘጋጀት ነገር፣ የማጥናቱ ምንም የማለቱም ነገር፣ ትንሽ የማየቱም ነገር ይኖራል። ቤት ስትሆን ብቻ የለመድከውን ምግብ መብላት እሱ ራሱ የሆነ ነገር ተጽዕኖ አለው ብዬ ነው የማስበው።
አዎ፣ ግን አንዳንድ ጊዜ ምናልባት next እነዚህ ልጆች experience የሚያደርጉት ነገር የካምፓስ መሄድ ነው አይደል? ለዩኒቨርሲቲ የሚያልፉ ልጆች ወደ ዩኒቨርሲቲ ነው የሚሄዱት። ስለዚህ ዞሮ ዞሮ ይሄኛውን ነገር experience ማድረጋቸው አይቀርምና ስለዚህ ግን እንደ እንትን ማለት እንደ experience ም ለእነሱ ጥሩ አይደለም ብለሽ ታስቢያለሽ?
አይ አይደለም።
ሌላው ደግሞ ይሄ ከልጆቹ ጋር
ፈተና ቆይ፣ እሱ ጋር ሊያዝልህና ፈተና ላይ መሆኑን እኮ ነው ያልወደድኩት። ያን life experience ማድረጋቸው በተለያየ መንገድ አስፈላጊ ነው፣ ግን ፈተና ጋ ነው፣ አስበዋል። ፈተና ጋ ነው የሚሆነው። እና የመጡም ልጆችም እንደዚህ ከልጆቼ ጋር ጓደኛ የሆኑም እንደዚህ ሌሎች ልጆችም ሲያወሩ ስሰማ ማታ ማታ እንዳለ ይጮህ ነበረ። እንቅልፍ አይተኙም ነበረ። ብዙዎች የምግብ ያለ መቀበል፣ የተለወጠ ምግብ ስትበላ ከቤት ውጪ የሚያጋጥሙ ችግሮች አሉ አይደለ? እንደዚህ የመታመም እንደዚህ እንደዚህ አይነት ነገሮች ነበሩ። ችግር የማጉላት ወይ ደግሞ አጨላልሞ በማየት አይደለም። ይሄ እንግዲህ ቀለል ቀለል ያለውን ችግር ብቻ አንስተን ስናወራው ማለት ነው። ሌላ ግን የተፈጠሩትን ችግሮች አይተሃቸዋል። እና ያቋረጥኩን ጨርስልኝ።
አይ፣ ይሄ ከቤተሰብ ጋር ያላቸውን ነገር፣ ማታ ማታ የሚገቡ ምናምን፣ of course እሱ እንዳለ ይታወቃል። ግን እኔ በአጠቃላይ ኢትዮጵያ ውስጥ ለታዳጊ ወጣቶች የሚሰጠው ቦታ ትክክል ነው ብዬ አላምንም። ለዛ ነው ይሄን የማነሳው።
እሱ ያንተ personal እንትን።
እንደ ሕፃን ልጅ የምናያቸው ነገር ትክክል ነው ብዬ አላስብም አይደል? ምክንያቱም አንድ 12ኛ ክፍል የደረሰ ልጅ ወጣት ነው። ስለዚህ responsible መሆን አለበት። በየቀኑ የቤተሰቡን በዛ ልክ የሆነ እገዛ ይፈልጋል ብዬ አላስብም።
ፈተና ሲሆን የፈተና ሰዓት ላይ እንደገና ደግሞ ይሄኛው ፈተና ማለት አስበኋል የሆነ የህይወት ጥፋት ነው እኮ፣ በቃ ወደ ሆነ life የምትገባበት time ነው። ከዛ አንጻር እኮ ነው፣ ገባ? ኮሌጅ ከገቡ በኋላ ምናምን ነገር ወደ ኮሌጅ ሲሄዱ mind ኣቸውም ready ይሆናል። ለዛ life ራሳቸውን ready ያደርጋሉ። ምንም ችግር የለውም። ይሄ ግን ፈተና ነው፣ ገባ? እና እኔ በጣም ፈተናው ላይ የተከሰቱ ክስተቶች በአጠቃላይ በጣም ነው ውስጤን ያናወጡት። ለምሳሌ ያህል ሐዋሳ 400 ተማሪዎች ድልድይ ላይ እንዲወጡ ለምን ተደረገ? ምን ማለት ነው? ምንድን ነው ማለት? ለምን ቁጥራቸው እንዲበዛ ተደረገ? እግዚአብሔር እኮ ጠብቋቸው ነው። በቃ የተወሰነ ተማሪዎች ላይ ብቻ ጉዳት የደረሰው። አንድስ ሰው life ቢሆን እዚህ እድሜው ላይ እንደዚህ መሆኑ ትክክል ነው? እንደገና በመኪና አደጋ ራሱ ህይወታቸውን ያጡ አሉ አይደለ? ያስፈራል እኮ፣ ያስደነግጣል። እንዲህ አይነት ዜና እነሱ ላይ ስትሰማ፣ ትውልድ ላይ እንዲህ አይነት ነገር ስትሰማ፣ ከዛ ሂድ እንደገና 12,000 በላይ ወደ 13,000 ሊጠጋ ትንሽ ቁጥር የጎደለው ተማሪ ፈተና አልተፈተኑም። አንድ ቦታ እኮ አይደለም፣ የተለያየ ቦታ ላይ። እና እነዚህ 12,000 ተማሪዎችን ቁጥራቸውን እነሱን ብቻ አትይ። አንድ እናት አብረሃቸው ብታስብ 24,000፣ አባት ቢታሰብ ቁጥሩን አስበው። የሆነ ቤተሰብ አለ። ከአንድ ቤተሰብ ውስጥ አንድ ሰው ህይወቱ ሲጎድል ምን አይነት ማህበራዊ ተጽዕኖ ነው የሚፈጥረው? 12 ሰው ቢሆን ስህተት ነው ትላለህ፣ የተማሪው ስህተት ነው ትላለህ። 120 ሰው ቢሆን የሆነ የተማሪ ስህተት ነው ልትል ትችላለህ። እንደው 1000 እንኳን ሆኖ ብቻ የቁጥር ትንሽ ትልቅ ባይኖረው፣ ይሄ እኮ my dear 12,000 ትውልድ እና በምን አይነት ግፊት ነው ትምህርታቸው ፈተናቸውን ሊወስዱ ያልቻሉት እነዚህ ልጆች? Okay፣ ቀጥሎስ life ኣቸው ምንድን ነው የሚሆነው? ከእድሜያቸው አንጻር ወደ እንደዚህ አይነት ነገር የገፋፋቸውን ወይ እንዲህ አይነት ሁኔታ ውስጥ የከተታቸውን ነገር አጣርተህ deal አድርገህ ፈተናውን እንዲወስዱ መደረግ አለበት። አሁንም እኔ ይህንን ነው የምለው፣ ፈተናውን እንዲወስዱ መደረግ አለበት። እንዴ 12,000 ትውልድ የራሱ ጉዳይ፣ በእነሱ ስህተት እንኳን ቢሆን ይቅርታ ልናደርግላቸው የሚገባ እድሜ ምዕራፍ ላይ ነው ያሉት። በዛ ላይ ያለባቸው የስነ ልቦናን ጫና አስበው፣ በራሳቸው ግፊት ደግሞ እንዳልሆነ የምታውቀው የተለያየ ቦታ ነው ይሄ ነገር የሆነው፣ ተቀራራቢ ቦታ እንኳን አይደለም። እና ዝም ተብሎ የሚታይ ነገር አይደለም። ነገ ላይ ነው የምታመጣው። ነገ ላይ ነው እኮ ትውልድ ላይ የምትፈጥረውን gap አስበው። እና ማደግ ነውር የሆነበት ሀገር ይሁን የኢትዮጵያ የፖለቲካ ግሳንግስ ምናምን በቃ የሆነ ትልቅ ሰው ላይ በቃ እንደዚህ እንትን ነበረ፣ በቃ ወጣቶች ላይ ምናምን። እነዚህ እኮ ከህፃናት ወደ ወጣት የሚሸጋገሩበት እድሜ ላይ ነው። ማደግ እንደዚህ የሚያሳቀቅባት በቃ ነውር፣ በቃ የነውር ሀገር ትሁን ኢትዮጵያ። እኔ እውነት ይቅርታ አድርግልኝ፣ በጣም የሆነ ግጥም ነበረኝ፣ ማደጌን ጠላሁት ነው የሚለው። ያኔ ገና ድሮ ዓለምን ሳስባት በልጅነት ህልሜ አስውቤ ስመለከታት ምናምን አይነት ነገር የሚል ትመስለኝ ነበረ። ያኔ እንደፈጠርኳት በልጅነት ምናብ እንዳሰማመርኳት፣ ግና ማደግ መጣ፣ ትልቅ ሰው ተሆነ፣ አይኔ ተከፈተ፣ ህልሜ ተበተነ፣ የዓለም አኗኗሯ ምናምን ቢታይ ቢሆንብኝ ግራ ምናምን የሚል ነገር፣ ብቻ ማደጌን ጠላሁት ትልቅ ሰው መሆኔን፣ የልጅነት ህልሜን ቢነጥቀኝ ሰላሜን ነው የሚለው ግጥሙ። እና ማደግን የሚፈራ እዚህ ጋር ብቻ እኮ አይደለም የሚመጣው impact ኡ። ያኔ የሆነ ሰዓት ላይ ትምህርት ለፖለቲካ ብለው ትምህርት ፈተና አሰረቁ አይደለ? ከዛ ጊዜ ጀምሮ 12ኛ ክፍል እንደዚህ የሚንገጫገጭ ነገር ሆነ ማለት።
ምናልባት ግን ከዚህ ጋር አያይዘን ልናነሳው የምንችለው ከዚህ በፊት ከነበሩት experience ኦች የተነሳ ይመስለኛል የዘንድሮ ፈተና ከዚህም በኋላ ያለው በዚህ አይነት መንገድ እንዲሄድ የተፈለገበት ምክንያት አንደኛው የ12ኛ ክፍል ፈተና ላይ ብዙ ጊዜ የሚያጋጥመው ችግር የመሰረቅ ችግር ነው አይደል? ስለዚህ ይህንን ችግር ደግሞ በትልቁ ያስቀረ አይነት መፍትሄ ይመስለኛል ይሄኛው። ምክንያቱም ልጆች ስልክ access ማድረግ አይችሉም። ፈተናው ተሰርቆ ቢወጣ እንኳን እነሱ ጋር መድረስ አይችልም። ስለዚህ በዚህ ምክንያት ኢትዮጵያ በጣም ብዙ በብዙ ገንዘቦችን ከስራ ታውቃለች አይደል? ብዙ ነገሮች አጥተን እናውቃለን። ብዙ መጉላላቶች ነበሩ። ለፖለቲካም አጀንዳ ማስፈጸሚያ ሆኖ ያውቃል ብዙ ጊዜ። እና
አሁንስ ላለመሆኑ ምን ያህል እርግጠኛ ነን? አሁን እየተደረገ ያለው ነገር ፖለቲካ የለበትም ብቻ ልንል እንችላለን? 12,000 ምናምን ተማሪ ከፈተና ተገምሶ የቀረበት ነገር ምን አይነት ትውልድ ነው እንትን የምትለው? ኩረጃ ለማስቀረት ብቻ ነው really? እንደገና ተማሪዎቹ ላይ ድፍድፍ ተደርጎ ተፈርዶባቸው አይተሃል? ፌስቡክ ላይ፣ social media ላይ፣ ዩቲዩብ ላይ ከስር የሚሰጥ አስተያየት ጠቅላላ በኩረጃ የኖረ፣ ኩረጃ ቀረብኝ ብሎ፣ ለምን አልተኮራረጅኩም ብሎ፣ ልክ የተዘጋጁ የተቀባበሉ ተሳዳቢዎች የተለቀቁበት ነው የሚመስለው። ኩረጃ ከኩረጃ ጋር በተያያዘው ነገር ብቻ ሳይሆን የሚፈጥረው የማህበራዊ ኑሮ ቀውስ ቀላል ነገር አይደለም እና በትውልድ መካከል ራሱ እየኖረ gap ያለበት ሁኔታ ነው ያለው። የዛሬ ዓመት የፈተና ውጤት ላይ የተፈጠረውን ትርምስ እና ችግር አይተናል። ትውልድ ላይ ነው ብቻ አላውቅም። እኔ ትውልዱ በጣም የሚያሳዝን ትውልድ ነው። ኢትዮጵያ ማለት እኮ እነሱ ናቸው አይደለ እንዴ? ነገ ሀገር የሚረከቡ ልጆች ናቸው። እና እዚህ ጋር ይሄ ሁሉ ሰው ግምስ ብሎ ቀርቶ ነገ ችግር አይኖርም ማለት ወይ ደግሞ ነገ ስለ ሀገር ስታስብ እንደዚህ በጣም ከባድ ነው። እኔ የፕሮፌሰር ብርሃኑ ነጋ የፖለቲካ እሳቤ እንደዚህ የድሮ እሳቢያቸው ምን አይነት ነበር? ስለ ኢትዮጵያ ፖለቲካ ውስጥ ሊገቡ የቻሉበትን ምክንያት ሲያወሩ ምን ነበረ የሚሉት? የኢትዮጵያ ሕዝብ በጣም ከማሳዘኑ የተነሳ ፈታ ያለ life style ነገር ነው የሚፈልጉት እሳቸው እንደሚያሳዩንም እንደሚነግሩን እና ጮክ ብሎ እንኳን የማይስቅ እኮ ነው ያሉት። እንደዛ በዛ ልክ ጮክ ብሎ መሳቁን ድሮ ይመኙለት የነበሩ ሰው ትምህርቱ ላይ ከመጡ በኋላ እየታዩ ያሉት አሁን ለምሳሌ አዲስ አበባም ላይ ሌሎች ነገሮች ላይም political የሆነ influence ትምህርቱ ላይ የሚታይ ነገር ላይ አሉ፣ አይተናቸዋል። የእሳቸው መኖር የለወጠውን impact አይተናል። Really ትምህርቱ ላይ የሚፈለገውን ነገር እያደረጉ ነው ያሉት። እዚህ ጋር በተአምር ተማሪዎቹ ድጋሚ ፈተና ላይ አይቀመጡም የሚል ውሳኔ ለመወሰን ግን በጣም sharp የሆነ እንትን ነው ያስቀመጡት። ኩረጃን ለማስቀረት የትምህርት ጥራቱን ለመፍጠር ያሰቡበት ርቀት እኮ መንግስት ስታስበው ከራሱም አንጻር burden ነው ራሱ ላይ እንትን ያለው። የሁሉ ተማሪ ማጓጓዝ ቀላል ነገር አይደለም። መመገቡ ቀላል ነገር አይደለም። Risk ኡ ቀላል ነገር አይደለም። That's why እኮ አይደለ ባልተረጋጋች ሀገር ላይ ይሄንን risk መውሰድ ለተማሪዎቹ ድጋሚ ፈተና ነው ያልነው። ግን ያንን ሁሉ እንትን ብሎ በዚህ ደረጃ ድረስ ለጥራት ከተጨነቁ የሆነ ጥሩ ፓርቲ ያለው ይመስልሃል። ግን ያ ነገር ነው ወይ የሆነው? አሁን ቀጥሎ ላለው ነገር አካሄዳቸውን ማስተካከል የለባቸውም ወይ? በጣም የሚያሳስብ ነገር ነው።
አዎ እውነት ይሄ
እና ሰው እንዲቀየራል እኔ እንጃ። እሺ።
እውነት አሁን ስርዓቱ ራሱ የትምህርት ጥራትን ያመጣል ወይ? አሁን 12ኛ ክፍል ላይ ብቻ የአፈታተን ስርዓቱን መቀየር የትምህርት ጥራትን ያመጣል ወይ? ምክንያቱም 12ኛ ክፍል የሚፈተኑ ልጆች 11 ዓመት ወይም 12 ዓመት ተምረው፣ አንዳንዶቹም 15 ዓመት ተምረው ነው ለፈተና የሚቀመጡት። ስለዚህ ባለፈው 15 ዓመት ላይ የያዙት ነገር፣ የተሰራው system፣ የትምህርት curriculum ኡ የማይስተካከል ከሆነ እውነት በእንደዚህ አይነት መንገድ ብቻስ አጠቃላይ የትምህርት ጥራትን ማምጣት ይቻላል ብለሽ ታስቢያለሽ?
በፍጹም። እንዴት ብሎ ማለት ትምህርትን እንደዚህ መከራ ማድረግ አለብን እንዴ? በጣም እኮ ነው መከራ የሚሆነው ስታየው። አሁን ውጭ ራሱ ያለ የትምህርት አሰጣጥ ስርዓት አለ። ከፍላጎት ጋራ ከ talent ጋራ የምትሄድበት ሁኔታ አለ። ብዙዎቻችን ትምህርታችን ላይ ስናግበሰብስ የከረምነው ነገር ነገ life ኣችን ላይ የማይጠቅም ነገር ነው። በዚህ አይነት ደረጃ እኔ እንትን ለውጦችን ጠብቄ ነበረ። ለምሳሌ ያህል አዲስ አይነት የትምህርት ስርዓት ሰውን የሚጠቅም፣ ትውልዱን encourage የሚያደርግ፣ ጭራሽ አሁን በእንቅርት ላይ ጆሮ ደግፍ ነው የሚባለው። በምን አይነት ሁኔታ ሲማሩ እንደነበረ እናውቃለን ተማሪዎቹ አይደል? Specially ይሄ ጦርነት ያልተረጋጋ ችግር ያለበት፣ በየጊዜው ወገናቸው የሚገደል የሚሰቃይበትን ያንን አይነት በጣም ብዙ ሀዘን በልባቸው የተሸከሙ ተማሪዎች normally ፈተና ላይ ሲቀመጡ ራሱ የሚፈጥረው ጫና ቀላል ነገር አልነበረም። አሁን እንደገና ደግሞ እንደዚህ አይነት ነገር ተጨምሮበት ምን አይነት ተስፋ መቁረጥ ነው የሚፈጥረው? ስለዚህ የትምህርት ስርዓቱ በጣም ዘመናዊና ከሌሎች ሀገሮች ልምድ የወሰደ፣ ትምህርት መከራ መሆን እንደሌለበት፣ በቃ እኮ የሆነ የምትፈተነው ራሱ ያወቅከውን ነገር የገባ ደረጃ ድረስ ንገረኝ ነው እንጂ ያወቅከው ነገር እንዲጠፋ ተደርጎ ነው አይደለ? ብዙ ጊዜ ፈተና ራሱ የሚሰጠው። ስለ ፈተና የሚወራው ወሬ ራሱ የሚካበድበት መንገድ እና ከዛ ከዛ አንጻር መሻሻሎች ይኖራሉ ብዬ ጠብቄ ነበር። ወደፊት በእርግጥ ጠያቂ ትውልድ ከተፈጠረ መፈጠሩ አይቀርም። ግን አሁን ጠያቂ ትውልድ አይደለም። እዚህ ጋር ያለውን ነገር እያዩ ብዙ ነገ የሚመጡ ተማሪዎች ሳይቀር ትምህርት በቃ ለካ ይሄ ነው እንዴ፣ ፈተና እንደዚህ ነው እንዴ የሚል ነገር ነው የምትፈጥረው by the way።
እና ከዛ የፖለቲካ ስልጣን ለማግኘት የተደረጉ የማትሪክ መሰረቆች ጀምሮ የመጣ ነገር ቀጥታ ትውልዱ ላይ ነው አናት አናቱን የሚባልበት ሁኔታ የተፈጠረው። እና ባይበላስ ቢቀር፣ ስልጣን ቢቀርስ፣ እውነት ምንድን ነው ይሄን ያህል መተህ ስልጣን ላይ ተቀምጠህ ለትውልድ ለ generation የምትሰራ ከሆነ ነው እንጂ ያለበለዚያ ምን ያደርጋል? ለውጥ ማምጣት ምንድን ነው? ሰው እኮ ለራሱ የሚኖረው የሚበቃውን ያህል ነገር አለው አይደለ? እንደዛ ነው የሚታየኝ።
አሁን በተለይ ይህንን ያነሳንበት ምክንያት አሁን አዳዲስ curriculum ኦችም እየተሰሩ ነው እየተባለ ነው። ግን ከሚሰሩትም curriculum ኦች ላይ አንዳንድ ግድፈቶችን እየሰማን ያለ ነው። ከወጡትም ላይ አይደል፣ ለሙከራም ተብለው ከወጡት ነገሮች ላይ የታሪክ ስህተቶችን፣ የተለያዩ ነገሮች እየወጡ ነው ያሉት። አንዳንድ ታሪክን የሚያዛቡ፣ ልጆችን ከህፃንነታቸው ጀምሮ የብሔር አመለካከት እንዲኖራቸው የሚያደርጉ አንዳንድ የተወሰኑ ነገሮችን እንመለከታለን አልፎ አልፎ። እና እነዚህ ነገሮችስ ላይ በምን መንገድ መሰራት አለበት?
አዎ፣ ምልህ specially የትምህርት ሚኒስቴር ሚኒስትሩ ምን አይነት የፖለቲካ አቋም ላይ እንደነበሩ በፊት የምናውቀው ነው። እና በዛው ልክ በዛው አስተሳሰባቸው ብዙ ደጋፊዎችን እንትን ብለው ነበር። Specially Ethiopianist አቋም ነው ያላቸው የሚል ያን ማየት ነበረ ብዙ ሰው የሚናፍቀው አይደለ? አሁን ግን መሬት ላይ ያለው እውነታና እየሰሩበት ያለው ነገር እንደዛ ነው ወይ? አዳዲስ ተሿሚዎችን መጥተዋል። ለምሳሌ ያህል የበፊት ፖለቲካው የበፊቱ ኢህአዴግ ላይ በደንብ main actor የነበሩ ሰዎች አሁን ደግሞ እንደገና ወደዚህ ወደ ትምህርት ስርዓቱ እንዲገቡ የተደረገበት ሁኔታ ነው ያለው። አዳዲስ ተሿሚዎችም መጥተዋል እና ነገ ምን አይነት ነው የሚሆነው የሚለውን ስታይ የብልጽግናና የኢህአዴግ መካከል ያለውን ልዩነት ራሱ ርቀቱን መለካት አትችልም። ወይን የጠጣህበትን ብርጭቆ ሳታጥበው ውሃ ብትቀዳበት still taste ኡ አይቀይርም። ብቻ እንደዛ ነው የሚታይ እና እግዚአብሔር ይሁናቸው። ግን አሁን እዚህ ጋር ይሄን ፕሮግራም ስንሰራ እንደ አንድ ዜጋ ምን contribute ለማድረግ ነው እዚህ ወንበር ላይ ቁጭ ያልሽው እና አስቴር የምትናገሪው ካልከኝ፣ ሰሚ ከተገኘ፣ አስታራቂ ከተገኘ ለትውልድ ይታዘን፣ እነዚህ ልጆች ፈተናውን የሚፈተኑበት ሁኔታ ይፈጠር። ብቻቸውን አይደሉም። የግል አሁን ለምሳሌ mob በጣም ከባድ ነው። በግል መፈተን የሚፈልጉ ተማሪዎችም ቢኖሩ በእንዲህ ውስጥ ታጭቀው ችግር ውስጥ ነው የሚወድቁት። ስለዚህ clearly ችግራቸው ምን ነበረ? በተለያየ ቦታ ላይ አንድ አይነት action እንዴት ተወሰደ? ያ ነገር ተጣርቶ ፈተና ላይ መቀመጥ አለባቸው። ተማሪዎቹ ፈተና ላይ መቀመጥ አለባቸው። 12,000 እንዳልኩ ቤተሰብ ሲደመር 24,000፣ 30 ምናምን ሺህ እንደዚህ እያልክ ነው የምትሄደው። የምትጎዳው የማህበረሰብ ቁጥር በጣም ብዙ ነው የሚሆነው። ያ ደግሞ ብቻውን ተጎድቶ የሚቀር አይደለም። የአንድ ሰው መጎዳት ራሱ ብዙ ነገር ሊጎዳ የሚችልበት ሁኔታ ነው ያለው አይደል? ስለዚህ እኔ መናገር የምፈልገው፣ አሁን እዚህ ጋር ማስተላለፍ የምፈልገው መልእክት እነዚህ ተማሪዎች ፈተና ላይ እንዲቀመጡ የሚደረግበት ነገር መፈጠር አለበት። በቃ even አጥፍተውም ቢሆን ምክንያታቸው ታውቆ በቃ ይቅር ሊባሉ ይገባል። ልጆች ናቸው እኮ፣ ገና ትናንሽ ልጆች። እነዚህኛው ህይወታቸው ላይ እንትን ባንላቸው እውነት መገፋፋት ምንም የትም አያደርስም። እና ኢትዮጵያ ቀጥሎ ያላት ይሄ የጥላቻ በቃ የመጠፋፋት ምናምን dialogue ን እኮ ሊያስቀሩ የሚችሉት፣ ከ dialogue አልፎ ደግሞ በጥላቻ ላይ የተመሰረቱ ጦርነቶችን፣ ሰቆቃዎችን ሊያስቀሩ የሚችሉት ቀጣይ የሚመጣው ትውልድ አይደለም። ስለዚህ ሊታሰብበት ይገባል እውነት። እና ይሄ እድል መመቻቸት አለበት። Next ላይ ግን ዝም ብሎ በቃ አዳዲስ style ኦችን ለማምጣትና ለማሳየት ተብሎ ረጅም ዘመን በደንብ በስነ ስርዓት የተሰራባቸውን እና ጠንካራ የሆኑ ነገሮችን ማፈራረስ ጥቅም የለውም ብዬ አስባለሁ።
በተለይ ደግሞ አሁን እነሱ ያሉበትም እድሜ ይሄ peer pressure በጣም ከባድ የሆነበት እድሜ ስለሆነ፣ ይሄ የአቻ ግፊት የምንለው በጣም ከባድ ነው ማለት አንድ ተማሪ ወይም አንድ ወጣት ባመጣው ሀሳብ ብዙ ወጣቶች ጋር መዳረስ የሚችልበት አይነት ነገር ሊኖር ስለሚችል ከቁጥራቸውን ብዛት አንጻር አይደለ 12,000 ተማሪ በጣም ብዙ ነው።
በጣም።
ያው ኩረጃም ከሆነ still mind ኣቸው ላይ መስራት ይፈልጋል። እንዳልኩሽ አሁን የተፈጠረ ነገር አይደለም።
በኩረጃ የሚመጣ የነበረው damage ትውልድ ላይ ነው አይደለ? እንደዚህ ባለመፈተንም ደግሞ የሚመጣው እንትን ትውልድ ላይ ነው የሚፈጥረው።
በዚሁም መልኩ በአሁኑም መልኩ ቢሆን ብቻ ግን እነዚህ ልጆች ከዚህ አለመፈተን በጣም ብዙ ነገር ነው lose የሚያደርጉት።
በጣም እንዲያስቡ የህይወት ወሳኝ time እኮ ነው።
ግን በአጠቃላይ የኢትዮጵያ ትምህርት ስርዓት ፈተናዎች የሚወጡት by the way ለመጣል ነው እንጂ ትምህርት ከሌሎችም ሀገሮች ልምድ መቅሰም ያለብን ይመስለኛል። Curriculum ኦችንም ስናዘጋጅ የሌሎች ሀገሮችን የትምህርት ስርዓት ማየት ያለብን ይመስለኛል። እያንዳንዱ ሰው በውስጡ ያለው የሆነ አቅም አለ፣ የሆነ የሚፈልገው ፍላጎት አለ አይደል? ስለዚህ በዛ የሚፈልገው ፍላጎት ላይ specialize እንዲያደርግ፣ ውጤታማ እንዲሆን የሚያደርግ አይደለም የትምህርት ስርዓቱ። በቃ ሁሉንም አስጭነን አስጨንቀን ምናምን እሱ መሆን አለበት ብዬ አላስብም እኔ።
መከራ። ከ KG ጀምሮ የሚሸከሙት ቦርሳ፣ የሚይዙት ደብተር ብዛት፣ የሚሸከሙት መጽሐፍ ብዛት እና ለውጥ ማድረግ ካለብን እንዲህ እንዲህ አይነት area ዎች ላይ ብናደርግ፣ ለምሳሌ ከ KG ጀምሮ የሚወስዱት የትምህርት አይነት ጠቅላላ በ European mentality የተሰራ የትምህርት ስርዓት ነው አደለ? እዚሁ የሀገራቸውን ባህል እውቀት የሚያውቁበት፣ ለምሳሌ የቀሩ የትምህርት አይነቶች አሉ። ለምሳሌ እጅ ስራ፣ ኑሮ ዘዴ ምናምን የሚባሉ ነገሮች አሉ።
እርሻ።
እርሻ ምናምን የሚባሉ አሁን እርሻ high school ላይ እንደዚህ ይሰጣል እንደዚህ እየተባለ ነው ያለው፣ እየሄድንበትም ያለው ነገር። ልክ በዛው ልክ ደግሞ እንደገና ብዙ ጊዜ ከአብይ ይልማ ጋር የምናወራው ነገር ነው። ልጆች ግብረ ገብ የለም፣ እጅ ማስታጠብ፣ ለታላቅ ክብር መስጠት፣ ታላቅን ማክበር፣ እርስ በርስ መከባበር ብዙ early age ላይ ነው አንድ ልጅ ተሰርቶ የሚያልቀው። እዛ time ላይ የምንሰጣቸው ትምህርት ምን አይነት ነው? ያንን ነገር እያየን ብንሄድ፣ እንደዚህ ወደ ላይ እየገፋ እያጠራን ብንሄድ በደንብ የትምህርት ስርዓቱን ትክክለኛ መሰረት ላይ መጣል እንችላለን። ከዛ በኋላ ደግሞ ከ interest ኣቸው ጋር የሚሄድ effective የሆነ ነገር፣ ነገ ተመርቆ ልጄ ስራ አገኘ አላገኘ፣ ተቀጠረ አልተቀጠረ ከሚል እሳቤ ወጥቶ የራሱን የሆነ ነገር የሚፈጥርበት፣ የራሱን ፈጠራ የሚፈጥርበት፣ የራሱን business create የሚያደርግበት፣ ትምህርት መከራ የሚሆንበት ሳይሆን የእውነት ተምሮ የሚለወጥበት፣ ለራሱም ለቤተሰቡም ለሀገሩም የሚጠቅምበት አድርጎ ማሳደግ እኮ ይቻላል። እና እንዲህ እንዲህ አይነት ነገሮች ላይ ቢሰራ በጣም ጥሩ ነው ነው የምለው። አሁን እዚህ እኛ ሄደን ሄደን በፖለቲካ ምክንያት ችግር የፈጠረብን፣ ትርምስ የፈጠረብንን ይሄ ከባህልን፣ ማንነትን፣ የሀገርህን ትልቅነት እየናድክ በቃ ሀገር ሀገር የሚሰደብበት by the way፣ ፊደል ያንተ አይደለም ስትባል፣ ቁጥር ያንተ አይደለም ስትባል፣ አገርህን እየሰደብክ ትውልድ አታሳድግም። ለማንኛውም ሀገር ያላትን እስከ ዛሬ ድረስ ትውልድ ተቀባብሎ ያመጣቸውን ጠንካራ ነገሮች ያንን ይዞ ሲሄድ እኮ ነው። ሀገር እኮ በልብህ ነው አይደለም የምትሰራው። ያለበለዛ ጥላቻን አንግሰህበት ለትልቆቹ ያልጠቀመህን ነገር ለህፃናት ሰጥተህ ነገ ምንድን ነው ተስፋ የሚኖረው? More ነገሮች እየተበላሹ ነው የሚሄዱት ማለት ነው። እና በዚህ ልክ ቢስተካከል ጥሩ ነው እላለሁኝ እንደ አንድ ዜጋ።
በተለይ Foundation ላይ ይሄ የ KG ምናምን የሰው ልጅ personality የሚሰራው እስከ 7 ዓመቱ ነው ይባላል።
እንደ አንድ እናት።
እና KG ሲሄዱ ውጭ ሀገር የ KG kindergarten አስተማሪዎች ፕሮፌሰሮች ናቸው፣ ዶክተሮች ናቸው። እዚህ ሀገር ደግሞ በተቃራኒው 10ኛ ክፍል የወደቁ teaching አንድ አመትና 2 አመት ተምረው ነው ወደ KG እና ወደ አንደኛ ክፍል ወደዛ አካባቢ የሚሄዱት አይደል? ምክንያቱም ፈረንጆቹ እንደዛ የሚያደርጉበት ምክንያት የልጆቹ ማንነት የሚሰራበት ጊዜ ስለሆነ ነው አይደል? ስለዚህ ይሄ በተለይ በጣም ህፃናት ሆነው እያሉ የምንሰራባቸው ነገር ይሄ ግብረ ገብ እንዳልሽው እሱ ላይ ነው በደንብ ማተኮር ያለብን ብዬ የማስበው። ይሄ የትምህርት ስርዓቱ ካልተለወጠ አፈታተን ብቻ ቀይረን የምናመጣውስ ለውጥ አለ ወይ? ምናልባት አሁን እንዳልነው የተወሰነ ኩረጃውን ሊቀንስ ይችላል ምናምን ምናምን፣ ግን ቋሚ ዘላቂ የሆነ መፍትሄ ይሆናል ብዬ እኔም አላስብም።
ከእንትንም አንጻር ደግሞ ከስነ ልቦናም አንጻር ማስቀረት የምትፈልገውን ነገር ትልቅ ስም ከሰጠኸው እኮ አታስቀረው። ኩረጃ የሚለው አሁን ለምሳሌ ሙስናን ለማጥፋት ጸረ ሙስና የሚል ነገር ስትፈጥር ራሱ negative ን word ነው አሁን እያጎላው ያለው። አሁን ማትሪክ እና ኩረጃ የሚለውን ነገር እኩል ነው እያመጣው ያለው። Mind ላይ ሊፈጥር የሚችለው ነገር ምንድን ነው? አትችልም እያልከው እኮ ነው ገና ትውልዱን እየነገርከው ማለት ነው። እና ከ KG ጀምሮ ያሉ ልጆች በሀገር ውስጣቸው እየሰራህባቸው የምትሄደው ነገ በራሳቸው እንዲቆሙ አድርገህ የምትስላቸው በምን ምክንያት ነው ካልከኝ አስተማሪዎቻቸው የሚሰጧቸው ነገር ነው። እንዳልከው ውጭ ሀገር ፕሮፌሰሮች ምን የተማሩ ሰዎች focus የሚያደርጉት እዛ ላይ ነው። እኔ አሁን የልጆች መጽሐፍ ለምሳሌ ወደ ስድስት ሰባት መጽሐፎች ጽፌያለሁኝ አይደለ? በዛ እሳቤ ነበረ በፊት ደጋግሜ የምሰራው። የልጅ መጽሐፍ ስትጽፍ ራሱ ትናቃለህ። የሚገርም ነገር አይገርምህም? ትናቃለህ። ወርደህ እኮ በእነሱ ልክ ማሰብና የእነሱን ማንነት የሚቀይር ነገር መስራት እኮ በጣም ትልቅ ጥረት የሚፈልግና እውቀት የሚጠይቅ ነገር ነው እንጂ የሚናቅ ነገር አይደለም። አሁን ውጭ ሀገር በጣም ምሳሌ የምናደርጋቸው ያደጉ ሀገሮች አይተህ ከሆነ presidential ምርጫ ላይ የሚደረጉ ፉክክሮች ፕሬዝዳንቱ ማንም ሆነ ማንም፣ ይሄኛውም አሁን ለምሳሌ አሜሪካ ብታይ ዲሞክራትም ሆነ ሪፓብሊካን ስልጣን ላይ በሚወጡ ሰዓት እታች ብዙ የሚፈጥሩት ነገር የለም። ለምን ካልከኝ ከስር ነው ሀገር የተሰራችው። እንደዚህ ነው ቀጥ እያለ የሚሄደው፣ እየቀጠነ ነው የሚሄደው ኃላፊነቱ። ታች ነው ማአት ነገር የሚሰራው። ታች ያለውን ነገር በደንብ አድርገው የስርዓቱ ማለት ነው ጠንካራ ስለሆነ የሚፈራርስ ነገር አይኖረውም፣ ስጋት ነገር አይኖረውም። እዚህ ጋር ባለስልጣን በተቀያየረ ቁጥር። የእኛ ሀገር ግን ከላይ ነው የሚጀምረው። ከላይ ጀምሮ እንዲህ ወደ ታች ሲሄድ እላይ ጋር ያለው የፖለቲካ ችግር ሮጦ መጥቶ እዚህ ጋር ህፃናቶቹን መከራ ውስጥ የሚከት ነገር ይሆናል ማለት ነው። So ታች foundation ኑ በደንብ አድርጎ ቢሰራ ተስፋ ያለው ነገርም ይኖራል ብዬ ነው የማስበው። እና መፍትሄ እንዲመጣ ነው ጥያቄ የማደርገው። ልጆቹ መፈተን አለባቸው። በሚቀጥለው ስንመጣ ፕሮግራም ስንሰራ ልጆቹ ይፈተናሉ የሚል ዜና ይዘን እንደምንመጣ እምነቴ ነው።
መልካም፣ እንግዲህ በጣም ቆንጆ ቆይታ ነበረ። ምናልባት የረሳነው ሀሳብ አለ?
አዎ፣ እንግዲህ እግዚአብሔር ሰላም ያምጣልን እና ለመፍትሄ ያልነው ነገር ችግር እንዳያመጣ፣ አዳዲስ ችግሮች እንዳይፈጠሩ ጥንቃቄ አድርገን እንሂድ ነው የምለው። እንደገና ደግሞ revolution ም ሆነ ምናምን ይሄ የተለያዩ የፖለቲካ ኃይላት ልጆቹ ላይ ጫና የሚፈጥሩባቸው ነገር እነሱ ኑሯቸውን ኖሮ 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 የሆነ ደረጃ ደርሰው ነው። እነዚህ ልጆች ግን ገና ናቸው። Please፣ እና በታዳጊዎች ህይወት ላይ ሌሎችም አካላት ተጽዕኖ አይፍጠሩ። በቃ እነሱን የመጫወቻው ቁማር አያርጓቸው፣ ካርታውን አያድርጓቸው ወይ ቀለሃውን አያርጓቸው። ከዚህ በፊት የምልህ ነገር ነበረ። የዋሆች የተቀባበለ ሽጉጥ ናቸው፣ ማንም የሚተኩሳቸው። Okay፣ እና የሚያመጡት impact ም ያን ያህል ምን አይነት ሊሆን እንደሚችል አላውቅም። ግን ትውልድ መቀጠል ስላለበት ሌሎች እባካችሁን ትውልድን ለእንደዚህ አይነት ነገር አትጠቀሙ ነው የምለው። አመሰግናለሁ።
Thank you በጣም።